ቅሌትሽን አትከናነቢ፣ አርፈሽ ተቀመጭ እኮ። አሁን አርፈሽ የምትቀመጪ ከሆነ ተቀመጭ፣ ያለበለዚያ ጎረቤቶችሽን ጠርቼ አዋርድሻለሁ።
ምን ነው ከኔ የሆነ ነገር አለሽ እንዴ? እናት ማለት ተልከሽ ነው እንዴ የመጣሽው?
ኦይ ጉዳችን! በቃ ዝም በይ አንቺ፣ በቃ ተይው።
ትከለክለኛለች። ማውራት ፈቃደኛም አይደለችም፣ ልታወራኝ ፈቃደኛም አይደለችም። ከበሩ ሁሌም ሄጄ እፈልገዋለሁ። በቃ ተስፋ ቆረጥኳ። ምን ላድርግ? ጓደኞቹ ጋር እንደተለያየና ስልኩ ደግሞ እንደጠፋ ነገሩኝ። ስለጠፋ አርፌ የተቀመጥኩ ምናምን እንዳይመስልሽ፣ ለ2 ዓመት ከ6 ወር ምናምን በላይ ፈልጌዋለሁ።
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ቆይታችሁ? ያው እንግዲህ ዛሬም በድጋሚ ውጭ ተገኝቻለሁ። በውጭ የተገኘሁበትን ምክንያት ያው ከዚህ በፊት ነግሬያችኋለሁና የሄኖክን ፍቅረኛ እንደምፈልጋት ነግሬያችኋለሁ። እስኪ ዛሬ ደግሞ ሰዎች ጓደኞች አሉኝ ምናምን ነገር እነሱ ፈልገው እንዳገኟት ስለነገሩኝ ወደ ጠቆሙኝ አድራሻ ሄጃለሁ። እስኪ እዛ ሄጄ ደግሞ ያለውን ነገር፣ እዛ በደረስኩበት ወቅት ደግሞ ያለውን ነገር ምንድን ነው ነገሩ፣ ለመጣላታቸው ለመለያየታቸው ምክንያት፣ እንዲሁም ደግሞ ሄኖክ እንዲህ መሆኑን ታውቃለች ወይስ አታውቅም የሚለውን ነገር እስኪ ከሷ የምናጣራ ይሆናል። እጠብቃታለሁ። ያው ትንሽ contact ቷንም ስላገኘሁኝ ከእሷ ጋር ማውርቻለሁ። Deal አድርገናል እንደምንገናኝ፣ ሰው እጠብቃታለሁ። እስኪ እናንተም አብራችሁን ቆዩ። ቤካ አሁን ወይ ካሜራውን አጥፎና ስትመጣ እንጀምራለን አይሻልም? በቃሽ። እስኪ እንግዲህ እስክትመጣ እንጠብቃለን። ያለውን ነገር ከእሷ ለማጣራት እንሞክራለን። ምክንያታቸው ምን እንደሚሆኑ፣ እንደገና ደግሞ ሄኖክ እንዲህ መሆኑን ታውቃለች አታውቅም? ቶሎ በመጣች። ኦ ስለ አንቺ ሳወራ መጣሽ። እንዴት ነሽ? ሰላም ነው አለን። እንዴት ነሽ? ሁሉ ሰላም?
ሰላም ነው።
ያው እንግዲህ እፈልግሻለሁ ስልሽ እሺ ብለሽ በመገኘትሽ ሁላ በጣም ነው የማመሰግነው።
ችግር የለውም።
ከአንቺ ጋር ትንሽ ቆይታ ላደርግ ነበረ ፕላኔ። አይደብርሽም አይደል?
ችግር የለውም። እሺ።
ሰው እስቲ የሆነ ወይ ጠጋ እንበል፣ መንገድ ላይ ነን። አላፊ አግዳሚ አለ።
በሰላም ነው ይላል።
አዎ በሰላም ነው። እስኪ እንተዋወቅና ስም ንገሪኝ።
ማኪ ይባላል።
እሺ ማኪ፣ ያው እንግዲህ እኔ ዛሬ የመጣሁበት ጉዳይ ነግሬሻለሁ፣ መቼም በስልክ አሳውቅሻለሁ እና
አዎ ነግረሽኛል።
አንዳንድ ስራዎችን ስለምሰራ እና በጣም ደስ የሚል የፍቅር ህይወት እንደነበረሽ ነበር የሰማሁት እና ያንቺን የፍቅር ህይወት ደግሞ ለሌሎች ተሞክሮ ስለሚሆን እስቲ እናውጋ እንጫወት ብዬ ነው።
Okay እሺ፣ አመሰግናለሁ። ያው የተገናኘ ነው elementary ላይ ነው።
እሺ።
ያው የልጅነትን first እንትን ላይ ማለት ነው። እና ግን እዚህ ላይ ከምናወራ ይልቅ ወደ ቤት ሄደን ብናወራ አይሻልም?
እሺ፣ እኔ ደስ ይለኛል።
አዎ ወደ ቤት ሄደን ብናወራ፣ እዚህም አላፊ አግዳሚ እያየን ስለሆነ።
እሺ በል በቃ ቤት ውስጥ እንቀጥላለን። ያው እንግዲህ እስኪ ካቆምንበት እንቀጥልና እስኪ አጫውችኝ፣ እንዴት ነበረ ግንኙነታችሁ?
ያው ከእሱ ጋር የተገናኘ ነው elementary ላይ ነው ብዬሻለሁ። እና አሪፍ life ነበረን ያኔ። የተገናኘ ነው በቃ በትምህርት ቤት ግቢ ውስጥም class ም አብረን የተማርን።
ግን elementary ማለት በጣም ገና ህፃን ናችሁና እንዴት ማለት እንዴት ተዋወቃችሁ?
ያኔ እንደዚህ አይነት ነገር አናውቅም ነበር። ማለት የተገናኘ ነው አብረን ነበር እንጂ አብረን ነው ስንማር የነበረው። አንድ class ነበርን። ያው እንቀራረብ ነበር መጀመሪያ፣ ልክ እንደ best friend ነው የነበርነው። ከዛ ከፍ እያልን ከፍ እያልን ያው አንድ grade ነው የቀጠልነው እና ከፍ እያልን ስንመጣ ነው ያን ነገር የተፈጠረው ማለት ነው።
Okay፣ ከፍ እያላችሁ ማለት high school ከገባችሁ በኋላ ማለት ነው።
አዎ ወደ high school ስንመጣ ያው class ኣችን ተለያየን፣ ግን ከአንድ ትምህርት ቤት ነው የነበርነው እና እዛ ነው የተገናኘነው።
ኦ ደስ ይላል።
ከዛ ነው የጀመርነው።
ኦ እንዴት ተጀመረ ታዲያ? ማን ጠየቀ ቀድሞ?
እሱ ነው።
እና እንዴት ነበረ ስትጠየቅ የነበረው ነገርስ?
ያው በሰዓቱ ትንሽ ኩራት አለ፣ ኮርቻለሁ።
ኦ
በቃ ማለት ያለ አይደል፣ እኔም ከዛም በፊት ጸባዩን አውቃለሁ። ተግባቢ ነው፣ በጣም ትዕግስተኛ ነው፣ ጎበዝ ልጅም ነው። በስነ ምግባሩ ደግሞ የተለየ ልጅ ነው እና ያው ያን ያህል ግን አላስለፋሁትም።
ኦ፣ ቶሎ እሺ ያልሽው ማለት ነው።
አዎ።
ከዛስ በኋላ ማለት high school ተማሪ እያለሽ እንደዚህ አይነት life ውስጥ ምናምን ስትገቢ mood የሚባል ነገር አለ ምናምን ነገር እና ጓደኞችሽ ምን አሉሽ? የእሱ ጓደኞችስ?
ያው ከፊትም ይጠረጥሩን ነበር። አለ አይደለ፣ ያው አብዛኛውን ጊዜ ከእሱ ጋር ነው የማሳልፈው እና በቃ የተለየ ነገር የለውም። በፍቅረኛም ቀጠልን፣ በጓደኝነትም ቀጠልን። አንድ ነው አካሄዳችን። ምንም የተፈጠረ ነገር የለም። ያው በሰዓቱ ትንሽ ፍቅረኛሞች ናቸው ሲባል ያው ሰው የእሱ ጓደኞችም የኔ ጓደኞችም ለምን አልነገራችሁንም የሚል ጭቅጭቅ ነበር። ግን ያን ያህል አይደለም።
የምርሽ ነው?
የምር።
አይ በጣም ደስ ይላል። ከዛስ በኋላ ታዲያ እንዴት ሆናችሁ? እንዴት ነበር የቀጠላችሁት? ማለት high school ከገባሽ በኋላ ያው prep አለ፣ ከ prep ወደ ዩኒቨርሲቲ ከመጣለሽ ትለያያለሽ ምናምን ነገር እና እንዴት ነበር? ከዛስ መሀል ላይ የነበረው ህይወታችሁ እንዴት ነበር?
ያው እሱ ወደ ዩኒቨርሲቲ ሄደ፣ እኔ ግን በውጤት ምክንያት ወደ ኮሌጅ ገባሁ። ወደ ኮሌጅ እንትን አልኩ ማለት ነው።
Okay፣ እሱ ወደ ዩኒቨርሲቲ ሄደ።
አዎ፣ እሱ ውጤት መጥቶለት ወደ ዩኒቨርሲቲ ሄደ። እኔ ደግሞ ወደ ኮሌጅ ገባሁ። ያው እሱ የሞላው ሀገር ሩቅ ነበረ። በሰዓቱ የደረሰው ሩቅ ነው። እኔም እዚሁ ካለሁበት እየቀጠልኩ ነው።
ታዲያ አሁን ታዲያ ምን ላይ ነው?
ከእሱ ጋር ያው ምን ልበልሽ፣ ያን እንትን የሀገር ርቀት ካለው በኋላ ያን ያህል ርቀት በውስጥ ደግሞ የሆነ አለ አይደለ፣ ስትራራቂ እንደ በፊቱ አይሆንልሽም። ከአንድ school እያለሽ እንደነበረው አይሆንልሽም።
ስለዛ ይሄን ያህልም አይደለንም ነው።
ያው ትንሽ ከነበረው ትንሽ ቀንሰናል።
ግን ታወራላችሁ?
ያው እናወራለን።
ደስ ይላል። በጣም ደስ ይላል። እስቲ ግን ማለት ተማሪ እያለሽ በጣም ብዙ ነገር ነው የምታሳልፊው ምናምን ነገር እና እኔ አሁን ለምሳሌ ከጠየቅሽኝ class ቀጣ ነበር ምናምን ነገር።
እስከ መጠጥ ድረስ ሄደናል።
ኧረ ጫን ያለው ነው እናንተ።
እኮ እንደዛ ነው። አይ በተለይ እንትን ላይ high school ላይ ብዙ life ኦችን አሳልፈናል። አብዛኛውን ከእሱ ጋር ነው የማሳልፈው። እንዳልኩሽ መጠጥ ላይ እንሄድ ነበር። አብዛኛውን እኔ ቤተሰቦቼ ያን ያህል አይደሉም። ማለቴ ያው በሀብትነት ያደኩ ልጅ አይደለሁም። ግን ደግሞ ለእነሱ አልኖርኩም። እኔ የምኖረው ለእሱ ነው የነበረ። እሱ እንዳለኝ ነው። እሱ እንቅጣ ሲለኝ እሱ ጋር አብሬ እሄድ ነበር።
ማለት ቤተሰብ ምንም አይልሽም ነበር?
በጣም ነው የሚቆጡ ነበር። በተለይ ታላቅ ወንድሜ።
Okay፣ ታላቅ ወንድም አለሽ?
ታላቅ ወንድሜ አብሮኝ ነው የሚከተለው። ሲቀጥል ደግሞ ያው ከሰፈርም አንርቅም፣ ትምህርት ቤታችንና እሱ ብዙም አንራራቅም ነበር። ትምህርት ቤታችንና ቤታችን ማለት ነው። እና ያው ያን የቤተሰብ ቁጥጥር አለ። እነሱ የሚያስቡት ምን መሰለሽ፣ አንቺ ተምረሽ በቃ ለቁም ነገር በቅተሽ ለእነሱ እንድትኖሪላቸው ነው። እኔም እንድኖርላቸው የሚፈልጉ እንደዛ ነበረ። ነገር ግን እሱን ከመጠን በላይ ነበር የምወደው። ታውቂያለሽ መቼም አንቺ የፍቅር ነገር ታውቂያለሽ። እንጃ አላውቅም፣ እሱን እንዴት እንደምወደው ራሴን ነው የምገልጸው፣ ራሴን ነው የማውቀው። እና ያው
ከባድ ነው። ትንሽ ነፋስ መጥቶኛል እና ለዛ ነው። እስኪ ቅድም በወሬሽ መሀል ቤተሰቦቼ ብዙም አይደሉም ብለሽኛል። እስቲ ስለ ቤተሰቦችሽ አጫውቺኝ እስቲ።
ቤተሰቦቼና እኛ የምንኖረው በትንሽ መጠን ነው። ማለቴ እናቴ ያው በጉልት ስራ የምትተዳደር ናት። አባቴም የቀን ስራ ነው የሚሰራው። ግን ለእኛ ምንም ያጎደሉብን ነገር የለም። እኔም ግን የምኖረው መጀመሪያ አካባቢ ለሱ አለ አይደለ class ለመቀጠል ምናምን ነው። እንደዚህ አይነት ነገር ይፈጠራል ብዬ እኔ አልገምትም። ማለት በኋላ ፍቅርን እቀጥላለሁ ምናምን ብዬ ገምቼ አላውቅም።
እንዴት ማለት?
የእነሱን ችግር ታይ የለ፣ እነሱ ስትቸገሪ፣ እናትሽ ስትቸገር፣ አባትሽ በጠዋት ሲወጣ በኋላ እኔ ተምሬ አሳልፍላቸዋለሁ ምናምን ብለሽ ነው የምታስቢው። ግን ደግሞ እንደዚህ አይነት ሰው ሆኜ አልተገኘሁም እኔ። እኔ እንጃ አላውቅም።
አይዞሽ አይዞሽ።
እና ግን
አይዞሽ። ሁላችሁም ስራ የላችሁም ነው? ሁላችሁም ተማሪ ናችሁ? ታላቅሽን ጨምሮ።
እሷ በቢዝነስ ምክንያት ግዴታ ቤተሰቦችን መርዳት ስላለበት ለእኛን ለማስተማር ሲል እሱም ስራ ነበር የሚሰራው። ትምህርቱን ከ12 ነው ያቋረጠው። እሱ አልጨረሰም። እንደኔ ኮሌጅ ገብቶ የመማር እድሉን አላገኘም። እኔ ግን ወንድሜ እንዳሰበኝ ወይም በርትቼ ኮሌጅ ላይ ጨርሼ ምናምን በቃ እሱ እንደሚያስበው አልሆንኩለትም። እኔ ከእሱ ጋር ባለኝ time በጣም ትምህርት ላይ ቀንሼ ነበር። ግን ኮሌጅ ከገባም በኋላ ደግሞ እሱም ወደ ዩኒቨርሲቲ ሲሄድ እኔም ኮሌጅ በምቀጥልበት ሰዓት ያው ከበፊቱ ያሳለፍኩት life ኮሌጅ ላይ ሲቀዘቅዝ ትምህርቴም አንደኛ እንደቀዘቀዘ ነው። ሲቀጥል እሱንም አላገኘውም። ተራራቀብኝ አለ አይደል? ተምታታብኝ፣ ብዙ ነገር ተምታታብኝ። እሱም ለእኔ ግድ ሰጥቶት አያውቅም። አላውቅም፣ ያን ያህል time ለእኔ ሰጥቶኝ አያውቅም።
Okay፣ ፍቅረኛሽ?
አዎ።
በጣም ከባድ ነው። እና ከዚህ በኋላ ያለውን እንትናችሁ እንዴት ልትቀጥሉ ነው?
ከእሱ ጋር ነው። አይ እንደ በፊቱ አይሆንም ብዬ አስባለሁ። ወይም እሱ ህይወት ጀምሯል ብዬ ነው የማስበው እዛ ዩኒቨርሲቲ ላይ። የኔ ራሴ እንደምታውቂኝ በጣም ሞራሌ ቀንሷል። በጣም ማለት ነው። እኔ ያው እንደማወራሽ ምናምን አይደለም።
በጣም ያሳዝናል። ያው እንግዲህ ፍቅር ላይ ሩቅ ለሩቅ ሆኖ አይሆንም አይደል?
ሩቅ ለሩቅ አልሆነልን መሆን ይችላል እኮ። እሱም vacation ሲመጣ ከኛ ነው የሚያርፈው። ማለት ከኛ ሰፈር ከአንድ ሰፈር ነን ብዬሻለሁ አይደለም? ግን ደግሞ ያው እዛ ደግሞ ግቢ ላይ ስትሆኝ ደግሞ ታውቂ የለ አብረሽ የሚውል ይፈልጋል። እኔ እዚህ high school ላይ አብሬው ነበር የምውለው፣ አብሬው ባለኝ ነበር የሚሄደው። ሲጠጣም አብሬ ነው የምጠጣው፣ ሲጨፍርም አብሬ ነው የምጨፍረው። እሱ ነው የሚወስደኝ የነበረ። ማለት እኔ እንደ ደሃ ልጅ ሁኜ አላደግኩም። ከእሱ ጋር ስሆን እንደ ደሃ ልጅ አልሆንኩም። የበታችነት ስሜት እንዲሰማኝ እሱ አይፈልግም። እና ግን አንደኛ እኔ እንደዛ ሲለየኝ የራሴ ሞራልም ዝቅ አለ፣ እሱም ደግሞ እዛ
በጣም ያሳዝናል
ቀጠለ ማለት ነው። የት ላይ እንዳለ አላውቅም። አሁን ምን ህይወት ላይ እንዳለ አላውቅም። ግን ደግሞ ለእኔ time ስለማይሰጠኝ ጀምሯል ብዬ ነው የማስበው።
በጣም ያሳዝናል። ያው እንግዲህ
ያጋጥማል።
ስምሽን ማኪ ነበር ያልሽው?
አዎ ማኪ።
ግን ታውቂያለሽ ማኪ፣ የነገርሽኝ ታሪክ የእውነተኛ ታሪክሽ ነው?
ያው እኔነቴን ሆኜ መግለጽ ባልችልም በቃ የነገርኩሽ ይሄን በትንሹ ነው የነገርኩሽ። ማለት የራሱ ሰው ነው የሚያውቀው፣ ያሳለፈው ሰው ነው የሚያውቀው። እና
እንዴት ልበልሽ፣ እኔ እውነት እውነት አልመሰል ስላለኝ ነው። እና
እንደዚህ ነው። አንቺ ቁጭ ብዬ ስላወራሁሽ ነው እንደዚህ እውነት አልመስልሽ ያለ ማለት ነው።
I don't know፣ ብቻ ግን እኔ እውነት ያልመሰለኝ ለምን መሰለሽ፣ የሆነ ማለት ተመሳሳይ ነው ከማንኛውም love story ጋር ተመሳሳይ ታሪክ ነው ያለሽ። እኛም ብንሆን በወቅቱ እንደዚህ አይነት ነገሮችን ያደረግነው high school ተማሪ እያለ እንደዚህ አይነት ነገሮችን ያሳለፍነው። ግን ደግሞ እንዴት ልበልሽ፣ እኔ የማውቀው የሆነ ታሪክ ነበረኝ እና በጭራሽ ነው በጭራሽ collaborate አልሆናለኝ እና
ማለት ስለኔ ነው።
አዎ፣ ስለ አንቺ የማውቀው የሆነ ታሪክ ነበረኝ እና ያ ነገር በጭራሽ አልመጣልኝም። ለምን እንደሆነ አልገባኝም። ማለት የነገርሽኝ ነገር እውነት ነው ወይ? አሁንም ደግሜ ልጠይቅሽ እስኪ እውነት ነው?
እኔ እናት ከዚህ ውጭ እንዴት አድርጌ ላስረዳሽ? እኔ ከልቤ ነው እያስረዳሁሽ ያለ፣ ማለት ለአንቺ ማውራት የሚገባኝ ነው እየነገርኩሽ ያለ እንጂ ማለት ዋሸሽኝ ነው ወይስ?
አዎ፣ እኔ እውነቱን ለመናገር አዋሽተሽኛል ነው ያልኩሽ።
አይ ነው እኔ እንዴት አክብሬ ማለት አንቺን ከቤቴ ድረስ ጋብዤ እንዴት ልዋሽሽ እችላለሁ?
እንግዲህ አላውቅም፣ ግን እኔ የማውቀው ታሪክሽ ሌላ ነው። ማኪ ሌላ ፍቅረኛ ነበራት። ፍቅረኛዋ ደግሞ ያው አሁን ያላችሁበትን ሁኔታ አላውቅም፣ ግን ደግሞ ከፍቅረኛሽ ጋር ረጅም ጊዜ አብራችሁ እንደነበረ ነው የማውቀው።
ነገርኩሽ። አሁን እዚህ የነገርኩሽ እኮ ምንድን ነው ለረዥም አመታት ቆይተናል። ከልጅነት ከታች ወደ ላይ መጠናል ያልኩሽ።
ግን የካምፓስ ተማሪ የሚለው ነገር አልተዋጠልኝም። እሱ የካምፓስ ተማሪ ነው ማለት
አልገባኝም። ያጠራጠርሽኝ ነው አንቺ ራሱ። ማለቴ ትልቅ ቁም ነገር እያወራሁሽ አንቺ እውነት አይደለም ስትይኝ ምን ለማለት ፈልገሽ ነው? ማለት ከኔ የምታውቂው ነገር አለ እንዴ? ማለት ያልነገርኩሽ ወይ ሙሉ በሙሉ ነው ያልነገርኩሽ? ሙሉ በሙሉ ውሸት ነው ያልሽኝ ነው?
ያው እንግዲህ የመጀመሪያውን አላውቅም፣ ግን ደግሞ መሀል ላይ ያለው እንዳለ ውሸት ነው። የዩኒቨርሲቲ ተማሪ፣ የኮሌጅ ተማሪ ያላችሁት ነገር እኔ ምንም አልገባኝም። Anyway ግን ፍቅረኛሽ አሁን አብራችሁ ትሆኑ አትሆኑ አላውቅም፣ ግን ፍቅረኛሽ ለረጅም ጊዜ አብረሽው የነበርሽውን ፍቅረኛ እንዴት ልበልሽ፣ በማስረጃ ባሳይሽስ?
ምን ላድርገው?
ፎቶሽን ነው እኮ የኔ አይደለም
እኮ ያየሁት ነው። የማነው ፎቶ ልልሽ ፈልጌ ነው።
እንዴ? መቼም እኔ አይደለም፣ አንቺ እኮ ነሽ። ራስሽ ማየታችን እንዴ
እኮ አገኝ ከምን ነው ከኔ የሆነ ነገር አለሽ እንዴ? እናት ማለት ተልከሽ ነው እንዴ የመጣሽው?
ማን ነው የሚልከኝ?
No አገኘሻለሁ ያልሽኝ ለኔ እኔን ለአንቺ ለምን ነበር የፈለግሽኝ? ለዚህ ነው?
አይ እኔ ያለውን እውነታ እንድትነግሪኝ ነው የመጣሁት። አሁንም እውነት ንገሪኝ። ማለት እኚህ ፎቶዎች ከበቂ በላይ ማስረጃ ናቸው።
እስካሁን እያወራሁሽ ነበር አይደለ?
እኮ ይሄ ስለዚህ ልጅ ነው ያወራሽው?
እሱን አላውቀውም።
ምን ማለት ነው? አብረሽ ፎቶ ተነስተሽ ምናምን አላውቀውም ማለት?
ልጁን አላውቀውም አልኩሽ። አንድ ሰው አላውቀውም ካለ አላውቀውም ነው አይደለ? ይሄ ፎቶ የኔ አይደለም።
እርግጠኛ ነሽ? አይ እስቲ በደንብ
አየሁት እናቴ አየሁት። ለዚህ ነው እንዴ ያን ጠርተሽ ከቤቴ ድረስ ጋብዤሽ ነገር ነው እንዴ ይዘሽ የመጣሽ? የእኔ እናት
እኔ ለነገር አይደለም ግን እውነት እንድትነግሪኝ ብዬ ነው። ግን ይሄ ፎቶ ላይ እኔ አይደለሁም ነው የምትይው አንቺ?
ልጁን አላውቀውም።
ፎቶ ግን አንቺ ነሽ።
ልጁን ካላወቅኩት ከእሱ ጋር ምን ላደርግ እነሳለሁ?
እኔ እንጃ እንግዲህ አንቺ ልጠይቅሽ። አታውቂም? እርግጠኛ ነሽ? በዚህ
አላውቀውም።
እርግጠኛ ነሽ?
አላውቀውም። አዎ ምንድን ነው?
እሺ ሄኖክ የሚባል ሰው አታውቂም?
ማለት አጠበቅሽ፣ በጣም ከረርሽ። ምን ለማለት እንደፈለግሽ አላወቅኩም። አንቺ ከኔ ጀርባ ምንድን ነው ያለሽ?
እሺ በጣም ጥሩ። እኔ ከአንቺ ጀርባ ምንም ነገር የለኝም። ግን ደግሞ ምን አለ መሰለሽ ሄኖክ ይባላል ፍቅረኛሽ ነበረ።
እሱ አይደለም፣ ስለ እሱ አይደለም ሳወራሽ የነበረው።
አዎ።
እሱም አላውቀውም ሲጀመርም። አንቺ መጀመሪያ አጣርተሽ ነው ለእኔ ማደወል ያለብሽ፣ አጣርተሽ ነው የእኔ እናት።
ፎቶ ላይ እኮ አንቺ ነሽ ያለሽው እንዴ? ማየታችም እንዴ እናት ማየታችን ስለዚህ ከልጁ ጋር ምን ትሰሪያለሽ ታዲያ አብረሽ ፎቶ የተነሳሽ ልጁ ማታውቂ ከሆነ?
ልጁን አላውቀውም። የእኔ እናት ከአቅሜ በላይ የሆንሽብኝ ነው የምር።
እንዴ? ከአቅም በላይ ምናምን አይደለም እኮ ይሄ እኮ reality ነው አይደል እንዴ? እዚህ ጋር አንቺ ከልጁ ጋር ምን ትሰሪያለሽ?
ተራርቀን እኮ ነው ተቀምጠን ያለ። ምናልባት አንቺ
እሺ እሱ ጋር ተራርቃችሁ ነው እንበል። ይኸው ይሄኛውስ ተቃቅፋችሁ ያላችሁት?
አቀናብራችሁ እያመጣሽ ነው እናት። ወንጀል ካለሽ ማለት ከኔ ጋር የግል የምታደርጊው ነገር ካለሽ ከኔ ጋር ማውራት እንችላለን። ስለዚህ ፎቶ ምንም ምንም አውቆ ነገር የለኝም። ሲቀጥል ደግሞ እንደዚህ ነገር ፈልገሽ ከሆነ የመጣሽው ሰው ጠርቼ አስወጣሻለሁ።
በእውነት?
የምሬን ነው።
ጥሪያቸው።
እንትን አትበይኝ ከኔ ጋር ትዕግስቴን አሳደግሽው።
እኮ ጥሪያቸው። እስቲ ጥሪያቸው።
አይደለም እናት።
ይኸውልሽ አሁን እያስፈራራሽኝ ምናምን አይደለም አይደል? መቼም
እያስፈራራሁሽ አይደለም፣ እውነቱን እየነገርኩሽ ነው።
እኮ ስለዚህ ጥሪያቸውና እስቲ ያንቺን ጉድ ያንቺን ቅሌት እዩት በዛው።
አይደለም አንቺ ሳትመቺ ብትወጪ ይሻላል።
ማንም ይመታኝ?
የምሬ ነው።
ቆይ ማንም ይመታኝ?
ሰው ከጠራ
አንቺ ነሽ ልትመጪኝ እያስፈራራሽኝ ነው
እኔ እናት በጣም እንትላልሽኝ ማርያምን
እኮ ልትመቺኝ ነው ታዲያ አንቺ?
አይደለም እኔ አክብሬሽ ከቤት ድረስ ሰው አምጥቼ አልመታም እኔ።
እኮ ታዲያ ምን እያስፈራራሽኝ እኮ ነው።
አላውቅም። በቃ ያወራሁሽ የሆነ ታሪክ ነበር። እስካሁን ያወራሁሽ ታሪክ ነበር። እዚህ ጋር የማውቀው ታሪክ የለም። አንቺ ይዘሽ የመጣሽውን ታሪክ ደግሞ አንቺ ንገሪኝ እስኪ ስለ እሱ ምን ታውቂያለሽ? ስለ እሱና እኔ ምን ተረድተሽ ነው ይሄን ታውቂዋለሽ ያልሽኝ በምን ምክንያት ነው?
አይ ታውቂያለሽ፣ እኔ ሰው ሲዋሽ የሆነ ገደብ አለው። ስትዋሺ እንኳን ምንም የምታፍሪው ነገር የለሽም።
ተይኝ። ኧረ በማርያም
ሰው ምንድን ነው ለአንቺ እንትን ለአንቺ ማስረዳሽ አንቺ እውነታውን ስትነግሪኝ እኔ የማውቀውን ታሪክ እነግርሻለሁ።
እስካሁን የነገርኩሽ ይኸውልሽ እናትዬ፣ እኔ እኮ ስራ ያለኝ ሰው ነኝ።
እኔም ስራ አለኝ እኮ፣ እኔም ስራ ፈትቻለሁ።
እና ውሸት እያወራሁሽ ነው እንጂ እስካሁን የተቀመጥኩት ስንት ሰዓት ነው?
ማለት የምታገስሽ finally እውነቱን መናገርሽ አይቀርም ብዬ ነው።
እኔ ደግሞ በራሴ በጣም እርግጠኛ ስለሆንኩኝ ነው።
ይቅርታ፣ ከእግዚአብሔር ቤት ውጭ አይባልም፣ ግን ውጭልኝ። ሰው ፖሊስ ወይም ፖሊስ ሰው ለአንቺ ፖሊስ አያስፈልግሽም። ጎረቤቶቼ ይበቃኛል አይደለም።
እኮ ጥሪያቸው አልኩሽ እኮ።
ለምንድን ነው የምጠራቸው? አንቺ በክብርሽ ውጭልኝ። እኔ አይደል ያመጣሁሽ? እኔ ነኝ ያስገባሁሽ።
አስገባሽኝ፣ ግን እውነቱን ካልነገርሽኝ አልወጣም። አንቺ ደግሞ ውጪ ምናምን የምትይኝ ከሆነ ደግሞ ችግር የለውም እኮ፣ መንደር ነው አይደል? እንደ ይሄ እኮ እያንዳንዱ ቤት አንኳኩቼ መጠየቅ እችላለሁ። ይሄ እኮ normal የሆነ ነገር ነው እኮ። Even if አንቺን አይደለሽም family ዎችሽን እስኪመጡ ድረስ ጠብቄ መጠየቅ እችላለሁ። ይሄ እንትን ነው እኮ፣ ምንም ነገር አይደለም። ሰው ራስሽ በራስሽ ጊዜ እውነት ተናገር።
አትውጪ፣ ቀስ በይና በምን ምን አጥንትሽ ነው ስለኔ የመጣሽው? ማለት አንቺ ከኔ ህይወት ምን አገባሽ ሲጀመር? ስለዚህ ፎቶ ምን ጣለሽ? አንቺ ያገባሻል
እኮ። ስለዚህ አይደለም አሁን ፎቶ reality ነው ማለት ነው አይደል? ፎቶ እውነተኛ ነው።
አይደለም?
በእውነት።
አይደለም። ያወራሁሽ የቅድሙ እውነተኛ ነው። ይህን አላውቀውም።
ስለዚህ ማህበራዊ ሚዲያ ላይ ልልቀቀውና ለምን?
No። ምን አገባሽ?
እኮ ለምን እኔ በለቀው አንቺ ደግሞ ምን አገባሽ? ትከሽኛለሽ።
መልቀቅ ትችያለሽ፣ ግን ደግሞ በኋላ የሚመጣብሽን ነገር ማስፈራራሽ አይደለም።
አታስፈራሪኝ። እሱ ላይ ምንም እኔ እሱ ላይ እኔ ማስፈራራታችን የሚልሽ በደንብ አዳምጪኝ። ትሰሚኛለሽ አይደለም? እኔ still now privacy ሽን እየጠበቅኩኝ ነው ያለሁትኝ። አንቺ የሆነ choice አለሽ፣ እውነቱን ትነግሪኛለሽ። ካልሆነ ደግሞ እኔ ማህበራዊ ሚዲያ ላይ ለቅቄ ስለ ልጁ ማንነት even if ልለቅ እችላለሁ። ይሄ normal ነው።
ትዕግስት ያስጨርሽኝ።
ትዕግስትሽ ማለቅ አይደለም።
አይደለም፣ ስራ አለኝ። እኔ ትልቅ ሰው ነኝ። ገብቶሻል? ትልቅ ሰው ነኝ። በክብርሽ ውጭ።
ትልቅ ሰው እኮ አይዋሽም።
ትችያለሽ። የምሬ ነው። አይደለም።
ስሚ እናቱ፣ አርፈሽ ተቀመጭ።
ትልቅ ነኝ።
አርፈሽ ተቀመጭ።
ትልቅ ነሽ።
ቅሌትሽን አትከናነቢ። አርፈሽ ተቀመጭ እኮ። አሁን አርፈሽ የምትቀመጭ ከሆነ ተቀመጭ፣ ያለበለዚያ ጎረቤቶችሽን ጠርቼ አዋርድሻለሁ።
ቁጭ በይ። አንቺ ምን አገባሽና ከኔ ጎረቤት?
እኮ ከአንቺ ጎረቤት ምንም አይመለከተኝም፣ ግን ደግሞ አርፈሽ ቁጭ በይ።
ልቀቂኝ። አሁንሽ እጄን ልቀቂኝ።
አርፈሽ ቁጭ በይ። እያስፈራራሽ አይደለም፣ የምሬን ነው።
እጄን ልቀቂኝ።
እጅሽን ባለቀሽ ምን ልታመጪ ነው አንቺ?
No።
ልትደበድቢ እኮ፣ ልትደበድቢ?
ላሳይሽ ነው አልነካሽም። አንቺ ከቤት አጋብዥሽ እኔ በገዛ እጄ አይደለም። ልቀቂኝ፣ በቃ ነው ውጪ።
አንቺ ልቀቂኝ። አንቺ ራሱ ልቀቂኝ እኮ።
እየሰማ ነው እናት።
የራስሽ እጅ ይሰብሰቡልሽ አልኩሽ እኮ።
ምን አገባሽ አንቺ ከቤት
እኮ ለምን አይደለም? ቆይ ቆይ ልንገርሽ ቆይ እስኪ ልንገርሽ።
ነው አንቺ። አይደለም ነው ውጪ አሁን።
እነሱ ቢሰበሰቡ አንቺ ምንድን ነው የምትጎጂው? ክብር ካለሽ ምንድን ነው የምትጎጂው?
ከገዛ ቤቴ አምጥቼሽ ጎረቤት እንድረብሽ አልፈልግም።
ራስሽ በገዛ እጅሽ ጎረቤቶች ሰብስበሽ ነገር አትፋለጊ።
አይደለም እኮ፣ እኔ እኮ ምን ነው ከመንገድ አውርተን ብንመጣ ይሻል ነበር እንዴ? ማለት
የትም ብናወራ እኮ ይኸውልሽ በእነዚህ አይነት ወይ ነው ላናገርሽ የምችለው።
ሰው አይደለም ገብቶኝ አይደለም።
አሁን ገባሽ ማለት ነው። Anyway የራስሽ ጉዳይ ነው። ነይ ቁጭ በይና ያለውን እውነታ ትነግሪኛለሽ።
ነገርኩሽ ነገርኩሽ። ከዚህ ውጭ ምንም የምነግርሽ ነገር የለኝም። አንደኛ ጸጥ ብለሽ ወደ ቤትሽ እንድትወጪ የምሬን ነው። ማርያምን ታግሼሻለሁ በጣም በጣም አይደለም።
አይደለም።
እኔ ክብር አለኝ።
እኛም ክብር አለን።
No ክብር አይደለም። ከሰው ቤት መጥቶ መማታት ነው ክብር?
አሀ ኧረ ስትመጪኝ ታዲያ መደብደብ ነው ያለብኝ?
አይደለም። መጀመሪያ አንቺው ማለት ነው አንቺው ክብር
አሁን ይኸውልሽ ሀተታውን ተይውና እውነቱን ትነግሪኛለሽ አትነግሪኝም?
ነገርኩሽ።
የትኛውን እውነት ነው የነገርሽኝ?
መጀመሪያ የለፈለፉ ብዙ ሰዓት አወራሁሽ።
ኧረ ነው። ስለዚህ እያንዳንዱ ቤት አንኳኩቼ ልጥራቸዋል።
ለምን ልታደርጊያቸው ነው?
ያለሽን ቅሌትሽን ልነግራቸው ነው፣ አልሰጣቸው።
ምን ቅሌት አለኝ? ተናገርኩ። ምን መረጃ አለሽ ሲጀመር አንቺ?
የእውነት በይ እስኪ ይኸው እኮ ነይ፣ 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 ያላየሻቸው ማት ፎቶ እንዳሉ ልንገርሽ እስኪ። ማየት ትፈልጊያለሽ አይደል?
አይደለም፣ ይሄን ስላሉ ነው ማየት አልፈልግም። በቃ አትሳቂ እንዴ!
እንዴ እንዴት ነው ሰው እንደዚህ የዚህን ያህል ውሸታም የሚሆነው?
ውሸት አይደለም። እኔ ውሸት አላውቅም፣ ግን እኔ ውሸት ተናግሬ ግን አሁን አንቺን እንድትወጪ ነው የምፈልገው።
እኔ አልወጣም። እውነቱን ትነግሪኛለሽ።
በፈጠረሽ ውጪ።
ይኸውልሽ አሁን
በፈጠረሽ ውጪ፣ በማርያም ውጪ። አሁን እኔ ጎረቤትም እንዲሰማ አልፈልግም።
ምን ብዙ ጎረቤት እንዲሰማ አትፈልጊ?
መረበሽ አይፈልጉም። ምን በወጣቸው
ታዩ ረብሻውን ይቅር፣ ቅሌትሽን ነው እንዲሰሙብሽ የማትፈልጊ።
ምን እስኪ አንቺ ተናገሪ። የኔን ቅሌት ሙሉን ለእነሱ ማስረዳት ያለብሽን አንቺ ንገሪ።
እኔ እኮ አይደለሁም የዚህ ፎቶዎች ባለቤት እኮ ነው ያለው።
አይደለም ንገሪ። ስለሱ
አንቺ መጀመሪያ እውነቱን ትነግሪኛለሽ።
No፣ እውነቱን የተናገርኩሽ ቅድም ብዙ ሰዓት ያወራሁት ነው አይደለ? ስለዚህ አንቺ ደግሞ የምታውቂው ለእኔ ንገሪ።
አላመንኩሽማ።
አላመንኩሽም።
ስለዚህ ይሄ ልጅ የት እንደምታውቂው፣ እንዴት እንደምታውቂው፣ plus ደግሞ ፍቅረኛሞች እንደነበራችሁ እኮ እኔ አይደለሁም ሀገር የሞቀው ሀገር ያወቀው ፀሐይ የሞቀው ጉዳችሁ እኮ ነው። ምንድን ነው ይህን ያህል መደበቅ ያስፈለገሽ? ዩኒቨርሲቲ ሄዷል፣ ዩኒቨርሲቲ ተማሪ ነው blah blah እንዴ አይባልም።
እንደዋሽሽ ትፈልጊያለሽ? እሱ አውቀዋለሁ ብዬ እንደዋሽሽ ትፈልጊያለሽ?
ታውቂዋለሽ። መዋሸት አይደለም፣ ይሄን ታውቂዋለሽ።
አይደለም ላውራልሽ ስለሱ አላውቀውም፣ ግን ማውራት እችላለሁ። እንደማውቀው አድርጌ ላወራልሽ።
እታውቂያ። እሺ fine፣ እስቲ አውሪ።
አንድ ሰው አላውቀውም ካለ አንቺ ምንድን ነሽ ማለት ለእሱ ምን ሆነሽ? አንቺ እሱን ታውቂያለሽ? ስለ እሱ ፎቶ አንቺ ማጣራት የፈለግሽው ምን ቢኖርሽ ነው?
በጣም ጥሩ ይታይሻል መሰለኝ፣ ካሜራ ያለኝ ሰው ነኝ እኮ።
እና አይቼዋለሁ
ሰው ይኸውልሽ፣ እኔ ደግሞ ጋዜጠኛ ነኝ ማወቅ የምትፈልጊው ሌላ ነገርም ካለ ልጨምርልሽ።
እኮ።
የምሰራው መፍትሄ ላጡ ሰዎች መፍትሄ መስጠት ላይ ነው።
በጉልበት እየተገዙ አይደለም መፍትሄ ማለት።
አንቺ ነሽ ጉልበተኛ እንደሆነ ያደረግሽኝ።
አይደለም።
ከዚህም በላይ እኮ ልንሄድ እንችል ነበረ። Doesn't matter ለእኔ፣ ምክንያቱም ስራዬ ነው ለእኔ።
እናት ዝም በይ። አሁን ይኸውልሽ ማስረዳሽ የተናገርኩሽ ነገር ሰምተሽኛል አይደለ? ስለዚህ ነገር የማውቀው ነገር የለኝም። አንድ የምታዳምጭኝ ከሆነ አዳምጭኝ፣ አክብሬሻለሁ። ካሜራ ይዘሽ የመጣሽውም ለዚህ ለሚዲያ ልታወጪው ትችያለሽ፣ ችግር የለውም።
እውነት አታፍሪም? አትፈሪም?
ለምን አፍራለሁ? ምን ቢኖረኝ ነው የማፍረው?
ስለዚህ ይኸውልሽ አይደለም እኮ ነገርኩሽ እኮ ያላየሻቸው ፎቶዎችሽን ላሳየሽ ያልኩሽ ለዛ ነው።
እሺ አሳይኝ እስኪ።
ይሄ የምተቃቀፉ ስለሆነብሽ ነው ያላፈርሽው። Normal ነው።
አንቺ አቀናብረሽ ላለማምጣትሽ ምን ዋስትና አለኝ? ምን አውቀዋለሁ? አንቺ ለሆነ case ተጠቅመሽ ፈልገሽኝ ከሆነስ እንደዚህ ማድረግ የፈለግሽው አንቺ እኮ እኔ ማጥመድ የፈለግሽበት መንገድ አለ።
አንቺ ለምን ብዬ
አይደለም። እዚህ ቴክኖሎጂ በበዛበት ሰዓት አንቺ ብዙ ነገር እየተደረገ ነው ያለ።
ለምን ብዬ እኮ አንቺ ለምን ብዬ አጠምድሻለሁ?
ምን አለ ምን አውቃለሁ? ከቤት የመጣሽም አጥምደሽኛል። እንኳን እሱ በዚህ
ይኸውልሽ አሁን መዋሸት አይጠበቅብሽም። ስለዚህ አንድ እውነት ንገሪኝ። ከዛ በኋላ ልመንሽ አልመንሽ፣ ይኸውልሽ ምንም አይነት ውሸት አልፈልግም። ከዚህ በኋላ አንድ ውሸት ብትዋሺ ማለት ነው ነገርኩሽ፣ አንድ ውሸት ብትዋሺ የእውነት ነው ቅሌትሽን አከናንብሻለሁ።
አታስፈራሪ፣ አታስፈራሪ።
እያስፈራራሁሽ አይደለም፣ እኔ የማደርገው ሰው ነኝ፣ ታውቂኛለሽ።
ስላስፈራራሽኝ አይደለም።
ብድግ ብዬ አልመለስልሽም። ስለዚህ ይኸውልሽ ምንም አይነት ውሸት አልፈልግም። አንድ ውሸት ብትዋሺ ግን ማለት ነው እኔን አድርጌ የምር እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም።
አታስፈራሪኝ። አሁንም
የምትፈሪያቸውን ነገሮች ጠንቅቄ ስለማቅ በእነዛ ነው የምመጣብሽ። ብትፈሪኝ ይሻልሻል አንቺ ራሱ። ስለዚህ reality ውን ንገሪኝ።
መጀመሪያ እኔ ልጠይቅሽና እሱን ታውቂዋለሽ እና እኔ አንቺ መመለስ ያለብኝን እኔ እመልስልሻለሁ።
አዎ እኮ እኔ የማውቀው ቦታ አውቀዋለሁ።
አንቺ የት ታውቂዋለሽ? እሱ ስለሱ no
ስለ እኔ ደግሞ በኋላ እናወራለን። እስኪ አንቺ መጀመሪያ reality ውን ንገሪኝ። እውነትና እውነት ብቻ ነው የምፈልገው። ነገርኩሽ።
አታስፈራሪኝ እያልኩሽ ነው። መናገር ያለብኝን እናገራለሁ። እሺ።
እሺ በጣም ጥሩ ምርጫ ያንቺ ነው። ምርጫ ሰጥቼሻለሁ። በይ ንገሪኝ።
እሺ፣ ስለ እሱ ነው ማወቅ የምትፈልጊው?
አዎ።
እሱን ልጅ የማውቀው በእኛ ሰፈር ጋራጅ ቤት ነበር። ፊት ለፊት ማለት አስር እኔ ስገባ ስወጣ ያየኝ ነበር። እኔን ማግኘት የሚፈልግ ነበር። እንደ አጋጣሚም እኔም አውቀዋለሁ ማለት እኔ እንደ አለ አይደለ normal ነው። ሰላም ብያቸው አልፋለሁ። ጎረቤት ነው ያው ስታልፊ ሰላም ማለት ግዴታዬ ነውና ከዛ በኋላ እሱም አስሬ ማለት እኔ ማግኘት ይፈልግ ነበር። አስሬ ይላከፋል ምናምን ነገር። ከዛ በኋላ ያው ታውቂያለሽ አይደለ ሴትነት ነገር ጠየቀኝ። አው ነገርኩት፣ ስላለሁበት case ምናምን ነገርኩት። ችግር የለውም አለኝ። ማለት የሆነ ችግር እኔ የማልቀጥልበት ነገር ነበረኝ በዛ ውስጥ ማለት የራሴ ችግር ነበረኝ። ከዛ እሱን አስሬ አሁንም እኔ እንደዛ ካለኝ በኋላ እኔም አስሬ እየወጣሁ ማየት ጀመርኩ። እሱን ማለት ነው። እሱን ማየት ግድ ሆነብኝ ማለት ተመቸኝ ልልሽ ፈልጌ ነው።
Okay
ከዛ በኋላ ነው በአንድ እነሱም ስራ ቦታ ለቀቁ። ወደማይታወቅ ሰፈር ሄደ ማለት ነው። ያለንበት ሀገር ሰፊ ከመሆኑ የተነሳ በስራ ምክንያት ለቆ ሄደ።
እሺ።
ለቆ ከሄደ በኋላ እሱን እንትን ለማጣራት ፈለኩኝ ያለበትን ቦታ፣ ጓደኞቹንም እንትን ለማግኘት ፈለኩኝ። ጓደኞቹ ጋር እንደተለያየና ስልኩ ደግሞ እንደጠፋ ነገሩኝ። በጣም ብዙ ቦታ ሞከርኩ። ጋራጅ ቤት በ FB ያልፈለኩት ነገር የለም። ጋራጅ ለጋራጅ ቤት እየዞርኩ ማለት ነው። በሚሰራበት አካባቢ እየሄድኩ ያልፈለኩበት አልነበረም። ስልኩንም ላገኘው አልቻልኩም። በቃ ጓደኞችም አብረው ያፈላልጉኝ ነበር። እሱ አለበት በተባለበት ቦታ መሄድ ጀመርኩ። ግን አለበት በሚባልበት ቦታ ደግሞ ላገኘው አልቻልኩም። እና እስካሁን አላገኘሁትም። ማለቴ አሁንም ፈልገዋለሁ፣ የፈለኩት ነበረ። እናቱ አባቱ ያሉበት ከተባለው አካባቢ ሄድኩኝ። በሚሄድበት
አሁንም ዋሸሽ። እናትና አባቱን ታውቂያቸዋለሽ። የአባቱን አላውቅም፣ እናቱን ግን ታውቂያታለሽ
እኮ ልነግርሽ ነው፣ ቀስ በይ።
እኮ።
ማለቴ አንቺ እውነት አይደል የምትፈልጊው? እኔ ደግሞ እያወራሁሽ ነው አይደለ? አንቺ መስማት የሚጠበቅብሽ ውሸት አትዋሽ ብለሽኛል፣ የነገርኩሽ ነው። ስለዚህ እና በጓደኞቹ አማካኝነት የእናቲቱን ቤት አገኘን። በሄድኩበት አጋጣሚ ግን እናቲቱ ልትቀበለኝ አልቻለችም። እሱም እንደተሰወረባትና እኔን ደግሞ በእኔ ምክንያት ነው የመሰላት የጠፋው እና እኔንም ከቤቷ አስሬ ነው የምታባረኝ። ሄጄ ላገኘው አልቻልኩም። ገባ ወጣ ይባላል፣ ግን ላገኘው አልቻልኩም። በጓደኞቹ አማካኝነት ብዙን ጊዜ ሄጃለሁ፣ ከእናቱ ቤት ሄጃለሁ። እናቲቱ በሰላም ልትቀበለኝ አልቻለችም። ማለቴ ብዙም አላውቅም፣ አታውቀኝም፣ ግን ደግሞ ጓደኛ እንዳለው እሱም ሲነግራት ነበር።
አሁንም እዚህ መሀል ላይ የሆነ ችግርም አለ። እናትየው በጣም እንደምታውቅሽ እንደገና ደግሞ እነሱ ቤት ተመላልሰሽ እንደሄድሽ ነው የነገረችኝ።
ማለት
አንቺስ ለምንድን ነው ታዲያ ይሄን ያህል መዋሸት የሚጠበቅብሽ?
አይ እናቲቱ አባረረችኝ እኮ ነው ያልኩኝ። እናቲቱ ልትቀበለኝ አልቻለችም። በቃ አለቀ።
ልትቀበልሽ ያልቻለችው እኮ መጨረሻ ላይ ሊሆን ይችላል።
አይደለም፣ መፈለግ ከጀመርኩበት በኋላ እናቲቱ ሲጀመር አላቅም ምን እንደሆነች ባላቅም እኔን ስታይ እኔ ጓደኞችን ላቀርብልሽ እችላለሁ፣ ችግር የለም። ጓደኞችም ያውቃሉ እንደምታባረኝ ማለት ነው። አሁን ተረዳሽኝ?
አልተረዳሁሽም። ሁሌ ነው ቆይ የምታባርሽ እሷ? አንቺም ሁሌ ነው እሱን ፍለጋ የምትሄጂው?
ሄደ ሲባል ወደ እናቱ ቤት ሄደ ሲባል እሄዳለሁ።
የት ነበር እሱ የሚኖረው?
ነገርኩሽ እኮ እኔ የማውቀው ጋራጅ ቤት ነው። የእናቱን ቤት ያሳዩኝም ጓደኞች ናቸው።
እኮ ታዲያ እናቱ ቤት ሄደ የሚባለው ለምንድን ነው?
ለምንድን ነው ከእናቱ ቤት የሚሄደው? ማለት ምን ሊያደርግ ነው? አንቺ ምን ልታደርጊ ነው ከእናትሽ ቤት የምትሄጂው?
የሚኖረው የት ነው ሲጀመር?
እኔ የሚኖረውን ባውቅ ከእሷ እሄድ ነበር እንዴ? ማለት እዚህ አገር ነው ከዚህ ሰፈር ነው ቢባል እኔ ከእናቱ ቤት አስሬ ለመሮጥ ነው እንዴ ወደ እሷ ቤት የሚሄደው?
እኮ ልጁ እኮ የሚኖረው ከእናቱ ጋር ነበር ድሮ ነው አይደል እንዴ?
እና ታዲያ ከእናቱ ጋር ከሆነ እንዴት እናቲቱ እኔን ትከለክለኛለች?
አንቺስ እንዴት ተመሳሳይ ጊዜ ስትሄጂ የለም ስትባይ አትጠረጥሪ?
አይደለም የለም። እሷ እኮ መልስ መስጠት አይደለም ችግሯ። እሷ ስታየኝ ነው ልትረዳኝም ላወራትም እፈልጋለሁ። ግን እሷ ማውራት አይደለም የእሷ በቃ አለ አይደለ ትከለክለኛለች። ማውራት ፈቃደኛም አይደለችም፣ ልታወራኝ ፈቃደኛም አይደለችም። ከበሩ ሁሌም ሄጄ እፈልገዋለሁ። በቃ ተስፋ ቆረጥኳ። ምን ላድርግሽ? አንቺ የምታውቂው ነገር ካለ ንገሪኝ። አሁንም ያለበትን ቦታ የምታውቂ ከሆነ ንገሪኝ።
ቆይ ለምን ተለያያችሁ?
በስራ ምክንያት እሱ ስራ ቦታ ለቀቀ።
እርግጠኛ ነሽ አንቺ ነች?
አላመንሽ መሆኑ እንዴ?
አዎ በጣም ትልቅ ውሸት ነው እየዋሸሽ ያለሽው። የተለያያችሁት የመጨረሻ ጊዜ ያችሁ ራሱ መቼ ነው?
ማለት አብረን ውለን ነበር።
ከዛስ?
ከዛ በነገው እኔም ስራ ስለነበረብኝ እነሱም ለቀው ሄዱ።
ከአንዳንድ ነው የሚለቁት እንዴ? ምን ነው ሳይነግርሽ ነው ደግሞ በዚህ ላይ የሚሄደው? አንቺ እኮ ከእሱ ጋር በጣም ብዙ ታሪክ ያለሽ ሰው ነሽ። እንዴት ለአንቺ ሳይነግርሽ ይሄዳል?
እና እኔ ደብቄው ነው እሱ እኔ ወስጄ ምናምን እኔ ደብቄ ከእናቱ ቤት እየሄድኩ እያፈላለኩ ምናምን ነው እኔ።
እርግጠኛ ነሽ እናቱ ሳባራሻለች?
ለምን አትጠይቂያትም ምናምን ሄደሽ ወይም አንጠይቂያትም? ማለቴ ውሸት ከሆነ አንቺ አሁንም እስካሁንም ማወራውንም ከመጀመሪያው እስከ መጨረሻው እያወራሁት ያሉንም ለአንቺ ውሸት ነው የሚመስልሽ።
አይ መሀል ለመሀል ላይ እውነት አለው፣ ከዛ ውጭ ግን ውሸት አለው።
እሺ ውሸቱን ንገረኝ
እኮ እናትየውን ፈጽሞ እንደማታውቂያት ሰው መሆን አልነበረብሽማ። ከእናትየው ጋር እኮ በጣም peace ናችሁ። አውቃለሁ እኮ ታሪካችሁን። ከእናትየው ጋር በጣም የምትዋደጂ ሰው ነሽ። እንዴት እናትየው አንቺን ታባርሻለች?
በጣም ከእሷ ጋር በጣም እንግባባ ነበር።
ከዛስ ምን ተፈጠረ?
ማለት
እኮ ምን አለያያችሁና ነው የለም ብላ አንቺ ልትመልስሽ የምችለው? ምክንያቱም እነሱ ቤት ተመሳሳይ ጊዜ ገብተሻል፣ ተደጋጋሚ ጊዜ ሄደሻል። ሰው አንቺን ለምን ታባርሻለች? ለምን አባረረችኝ ብለሽ ሳሰብሽ?
እሱ ባለበት time እኮ ማለት ነው እኔን ታወራኝ ነበር ምናምን እንገናኛለን። በስልክም አስሬ ነው ማገኛት፣ አስተዋውቆኛልም ምናምን ነገር።
እና ታዲያ ያተዋወቅሽው ቤቷ ሄደሽ የበላሽ ሰው እንዴት ነው አንቺን ከቤቷ የምታባርርሽ እንዴ? Even if ሌላው እንኳን ቢቀር እኛ እኮ ሀበሾች ነን።
ግቢ የምትል እናት ናት የምትኖረው።
እኔም እሱ በጠፋበት አጋጣሚ እሱም ተሰወረ። እናቲቱም እኔ እሱ በጠፋበት ልፈልግ ወደ ቤቷ ሲሄድ ታቀኛለች፣ ግን ደግሞ ልታናገረኝ ፈቃደኛ አይደለችም። አሁንስ እሱ በጠፋበት ሰዓት ሲሄድ እሱም ጠፍቷል ይባል አይባል አላውቅም፣ ከእሷ ማለት ነው። ይሄ ወሬ ድረስ አይድረስ አላውቅም። ግን ደግሞ እሱ በጠፋበት time ነው እኔ ልፈልገው ሲሄድ እሷንም ልታናገረኝ ፈቃደኛ አይደለችም። ማለቴ እነሱ ያደረጉት ነገር ሊኖር ይችላል። እኔ ጥፋተኛ
እርግጠኛ ነሽ ወይ? አሁን ስለመሄድሽ አንቺ እርግጠኛ ነሽ ወይ? ሄደሽ ጠይቀሻል ወይ?
ከቤት ነው። አዎ።
እሺ ቆይ ምን ያህል አመት ሆናችሁ ከተለያያችሁ?
ከእሱ ጋር ነው ብዙ አመታት አልፈዋል። ማለቴ ቢያንስ almost ወደ 6 አመት በላይ ምናምን ይሆናል።
እኮ አንቺ ቆይ እንዴት የምታፈቅሪውን ሰው 6 አመት ሙሉ ከአንቺ ሲርቅ የት ነበርሽ?
አይደለም ስለጠፋ አርፌ የተቀመጥኩ ምናምን እንዳይመስልሽ። ለ2 አመት ከ6 ወር ምናምን በላይ ፈልጌዋለሁ። እሱን ለመፈለግ ያልሄድኩበት አገር የለም። እናቲቱንም አናግሬያቸዋለሁ። ከእናቲቱ ጋር እነግርሻለሁ፣ እንግባባለን። በጣም ነው የምንዋደደው። እንደ እናትና እንደ ልጅ ነበር የምንታየው። እንደ ልጅ አድርጋ ነበር የምታየኝ። ከዛ እኔም መራቅ ጀመርኩ እና ቤተሰቦቼ የማስተዳደራቸው እኔ ነኝ። ማለቴ ትልቅ ወንድሜ ነበር የሚያስተዳድራቸው። ትልቅ ወንድሜ የተሻለ ኑሮ ለማኖር ሲል ወደ ሊቢያ ተሰዶ ሄደ። ከሊቢያ በመርከብ ምክንያት ተገልብጦ ሞተ። ሸክሙ ለእኔ ነው ማለት በሀዘን ጉዳይም መፈራረቅ ጀመረ። እሱን የምፈልግበት time በሀዘን ምክንያት በቃ እሱን ወደ እንትን ማለት ነው እሱን መርሳት መጣው። ከዛ በኋላ በቃ የቤተሰቦችን የሚይዛቸው እኔ ነኝ፣ የምደግፋቸው እኔ ነኝ፣ support ማደርጋቸው እኔ ነኝ የነበርኩኝ። ከዛ በኋላ አለ አይደለ ብዬሻለሁ። ከዛ ከሀዘኑም በኋላ ሄጄ እናቲቱን ልጠይቃት ፈልጌ ነበር። ግን እናቲቱ እኔን ለማዋራት ፈቃደኛ አይደለችም። ጭራሽ በሩን ማውራት ስጀምርም በሩን ነው የምትዘጋብኝ። ገብቶሻል? እንዳወራ ፈቃደኛ አይደለችም። ምን መሰለሽ እኔ የመሰለኝ እሱ እና እሷ እንደሚያወሩና እኔን አለ አይደል እኔን ላለማግኘት የሚፈልግ ስለመሰለኝ እናቲቱን ማስጨነቅ አልፈለኩኝም። ከዛ በኋላም አልተጫንኳትም። ማለት እሷን ፊት ሰታ ስለማታወራኝ የኔ አማራጭ መቅረት ነው። ብዙም ፈልጌያለሁ፣ በጣም ፈልጌዋለሁ እሱ በጣም ማለት ነው ከሚባለው በላይ።
እስኪ እንግዲህ ይሁን። እንዴት ልበልሽ፣ በጣም ከባድ ነው የነበረው ነገር። ሄኖክን አግኝቼዋለሁ
ማለት ሄኖክ የትኛው ነው እሱ?
አዎ ሄኖክ ፎቶ ላይ ያየነው ሄኖክ አግኝቼዋለሁ።
ሄኖክ አለ እንዴ?
አዎ አለ፣
በህይወት አለ።
ምን ሆነሽ ነው የምታለቅሽው እንዴ? በህይወት አለ እኮ ነው ያልኩት።
በህይወት እንዳለ አላውቅም ነበር።
አይ እንግዲህ አይዞሽ በቃ በህይወት አለ እንዴ? በህይወት አለ እኮ ነው ያልኩት።
አይ ስላልጠበቅኩ ነው፣ ይቅርታ።
ለምን ሞቷል የሚለውን ነገር ማን የነገረሽ?
አይ ሞቷል ብለው ነው የነገሩኝ
እኮ ማን የነገረሽ?
ይቅርታ በጣም እሺ።
አይዞሽ፣ ተረጋጊ፣ ተረጋጊ።
ስሜታዊ ስለሆንኩ ነው። እሺ
ኦይ ጉዳችን! በቃ ዝም በይ አንቺ፣ በቃ ተይው።
በጣም ይቅርታ አድርግልኝ።
ተረጋጊ፣ በቃ
በህይወት መኖሩን ስላልጠበቅኩ ነው። እሺ
ተረጋጊ፣ ተረጋጊ፣ አይዞሽ፣ በቃ ተረጋጊ፣ ተረጋጊና ማን ሞቷል ብሎ የነገረሽ?
አይ ብዙን ጊዜ እንትን ብዬ ነበርና አይ በትንሽ ቀን የሰማሁት ሙቷል ብሎ ምናምን ነግረውኝ ነበር እና አላመንኳቸውም ነበር እና ግን እንዳምን አድርገውኝ ነበረ። እኔም እንደዚህ ከመራቁ የተነሳ ሞቷል ብዬ ነበር እንትን ያልኩት ያሰብኩት። እኔም ብዙን ጊዜ ስለሆነ እንደሞተ ነበር የተረዳሁት።
እስኪ አይዞሽ እንግዲህ ጠንከር በይ። ሄኖክ ግን በህይወት አለ። እስኪ አንዳንድ ነገሮች አሉ። ፈቃደኛ ከሆንሽ ነገ ላይ ለነገ ቀጠሮ እንያዘና ያው ዛሬም በጣም ብዙ ተጭኜሻለሁ። ነገ ላይ አብረን እንሄድና
ከማን የምንሄደው?
ከነ ሄኖክ ቤት።
ማለት መጣ እንዴ? ከማን ያለው እሱ?
ከእናቱ ጋር ነው ያለው።
እናቱስ ማለት እናቱስ?
ችግር የለውም እሱ እኔ ስላለው እኔን ስለምታውቀኝ አብረን ነው የምንሄደው። ፈቃደኛ ከሆንሽ።
እሺ፣ ችግር የለውም።
በቃ ተስማማን አይደል? አሁን ረጋ በይ በቃ አይዞሽ አይዞሽ። እንግዲህ ተመልካቾቻችን ከማክዳ ጋር ያደረግነው ቆይታ ይሄንን ይመስላል። ያው ብዙ ነገሮች ነበሩ፣ ብዙ ጠቦች፣ እንደገና ደግሞ ደስ የማይሉ ነገሮች፣ ምልልሶች ነበሩን። ያው የሁላ ነገር የተፈጠረው ባለመስማማታችን ነው። ለዛም ደግሞ ትልቅ ይቅርታ እንጠይቃለን። ያው የኛ ቻናል ደግሞ እውነት እውነት ናትና ነው፣ እውነት እውነት ስለሆነች እውነት እውነትን ብቻ ነው የምናወጣው። ያው የነበረን ቆይታ ይህንን ይመስል ነበረ። እስኪ ለነገ ተቀጣጥረናል። ነገን ደግሞ ያድርሰንና እነ ሄኖክ ቤት ሄደን ሄኖክን የምታየው ይሆናል ማለት ነው። እሷም የሰማችው እንደሞተ ነው። ያው እርሟን እንዳላወጣች ነግራናለች። በእርግጥ ከንግግሯ እንባ የሚገልጸው እሱን ነው። በጣም ያሳዝናል። ሰው ነገ ደግሞ ሄደን ሄኖክን በህይወት ስታገኘው እስኪ ደግሞ የሚፈጠረውን ነገር እናያለን ማለት ነው። ሄኖክም ነገ እሷን እንደሚያያት አያውቅም፣ እኛም እንደምንመጣ አያውቅም። ስለዚህ እኛም እሷን ይዘን ሄደን ነው surprise የምናደርገው። እስኪ ያለውን ነገር ደግሞ ነገ ሲደርስ የምናሳያችሁ ይሆናል። እስከ ነገ እንግዲህ ቸር እንሰንብት።